ከወንድ ልጅ ወደ ወንድነት ለመቀየር ያለው ጉዞ ቅርብና ቀላል አይደለም። ይልቅስ ውጣ ውረድና መሰናክል አለው። አብዛኛው ወንድ ሳይሆን ወንድ ልጅ ሆኖ እንደተወለደ ወንድ ልጅ ሆኖ ይሞታል። ሁሉም ወንዶች ይሞታሉ፣ ነገር ግን ሁሉም ወንዶች አይኖሩም። ጥቂቶች ብቻ እንደ ወንድ ኖረው ይሞታሉ። የቀሩት በጥላ ውስጥ ይቀራሉ። በትክክለኛው ወንዶች ጥላ አጃቢ ተዋናይ እንዲሁም ተመልካች ሆነው ሕይወታቸውን ይገፋሉ። ይህ ቪዲዮ አንተ ጋር ያለምንም ምክንያት አልደረሰም። አሁን ከጥላ ወደ ብርሃኑ የምትመጣበት ሰዓት ደርሷል። የድራማው ዋና ተዋናይ የምትሆንበት ሰዓቱ አሁን ነው። ወንድ ልጅ የሚያበቃበት ሰዓት አሁን ነው። ወንድ የምትሆንበት ጊዜ አሁን ነው። ትኩረትህን በሙሉ እኔ ላይ አድርግ። ከወንድ ልጅ ወደ ወንድ የሚቀይሩህን አምስት መንገዶች አሳያለሁ። እስከ መጨረሻው ድረስ ተከታተለኝ። አንደኛው ከወንድ ልጅ ወደ ወንድነት የሚቀይር ራስህን በወንዶች መክበብ ነው። አንድ ብረት እንደ ብረት አገልግሎት ላይ ለመዋል መጀመሪያ ላይ በእሳትና በሌላ ብረት በደንብ መቀጥቀጥ አለበት። ያ መዶሻ ብረቱን አገልግሎት እንዲሰጥ ቅርጽ ቅርጽ ያስይዘዋል። ልክ እንደ ብረቱ አንተም በሌላ ሰው እገዛ ወደ ወንድነት ትቀይራለህ። ያለ ሌላ ወንድ እገዛ ወንድ ሆናለሁ ማለት የማይታሰብ ነገር ነው። ወንድ መሆን ከፈለግ ከአንተ በላይ ጠንካራ ከሆኑ ወንዶች መሃል ራስህን አኑር። እነርሱ እንደ ወንድ ቅርጽ ቅርጽ ያስይዙሃል። የእነርሱን ወቀሳ፣ ትችት ተቀበል። ወንድ እንድትሆን ታላቅ አስተዋጽኦ ይኖራቸዋል። አንድ ብረት የፈዘዘውን ብረት ስል እንደሚያደርገው ሁሉ አንድ ወንድም በሌላ ወንድ ምክንያት ወንድ ይሆናል፣ ስል ወንድ ይሆናል። ሁለተኛው ከወንድ ልጅ ወደ ወንድነት የሚቀይር አባትህ እንደሞተ አስበህ ኑር። አባታችን ለእኛ ሁሉ ነገራችን ነው። ስንጎዳ ይጠግነናል፣ ፍላጎታችንን ያሟላል፣ ስንወድቅ ያነሳናል። ከሁሉ መከታችን ነው። ታዲያ ይሄ ታላቅ የህይወታችን ሰው ከዚህ በኋላ አጠገባችን እንደሌለ ስናስብ ያኔ ወንድ እየሆንን መኖር እንጀምራለን። በዚህ አመለካከት ብትኖር ብቻ ነው እንደ ወንድ መኖር የምትጀምረው። ስትወድቅ ማንም አያነሳህም። ስትሰበር ራስህ ነህ ራስህን የምትጠብቀው። ስትፈጠፈጥ ማንም ሊያነሳኛል ብለህ አትጠብቅም። የራስህ አዳኝ፣ የራስህ ሰው ራስህ ብቻ ነህ። ራስህ እየሆንክ ትመጣለህ። አባትህ ከዚህ በኋላ ምንም እንደማይረዳ አስበህ ህይወትህን ቀጥል። ያኔ ወንድ እየሆንክ ትመጣለህ። ሶስተኛው ከወንድ ልጅ ወደ ወንድነት የሚቀይር ወንድ እንደሆንክ አረጋግጥላቸው። ጥንት የነበሩትን የሰሜን ሰዎች ማለትም ቫይኪንጎችን አንድ ባህል ነበራቸው። ወንድ ብቁ የሆነ ካልመሰለው እና በሌሎች ወንዶች ዘንድ እንደ ብቁ ካልተቆጠረ ቀጥታ የሚያደርገው ብቁ ወንድ እንደሆነ ለሁሉም ማሳየት ይኖርበታል ማለት ነው። ወደ ጫካው ይገባል። ከአደገኛ ተኩላዎች ጋር ይፋለምና ገሎት ቆዳውን ይለብሰዋል። ወደ መንደሩም ይመለሳል። ወንድነቱን ለሌሎች ያረጋግጥላቸዋል። እንደ ወንድም ይቆጥራል። አንተም እንደ ወንድ መሆንን ዋጋ ለምትሰጣቸው ሰዎች አረጋግጥላቸው። ወንድ እንደሆንክ ማሳየትህን ቀጥል። ተኩላ ያለበት ጫካ አላውቅም እንጂ ቆዳውን ይዘህ ና እልህ ነበር። ነገር ግን ለአሁኑ ተወው። አሁን የምናደርገው ነገር ለእናትህ የተሻለ ሰው ሆነህ አሳያት። ብቁ ወንድ አድርጋ ትቀበላለች። ለአባትህ ራስህን የቻለ ወንድ፣ ጠንካራ ወንድ ሆነህ ተገኝተህ ብቁ ወንድ መሆንን አረጋግጥ። ለሚስት ጀግናና ጠባቂ ሆነህ ተገኝ። ብቁ ወንድ መሆንንም ታረጋግጥላለች። ለልጆች አርአያ የሚሆን ወንድ ሆነህ ተገኝ እና ብቁ ወንድ መሆንህን አረጋግጥላቸው። ሁሌም ቢሆን ወንድ መሆንህን አረጋግጥ። አራተኛው ከወንድ ልጅ ወደ ወንድነት የሚቀይር ከእሳት አጠገብ አትራቅ። ጥሬ ለመብሰል ከእሳት አጠገብ መለየት የለበትም። ወንድ ልጅም በስሎ ወደ ወንድነት ለመቀየር የግድ ከመከራና ከስቃይ መለየት የለበትም። የመከራና የስቃይ እሳት ብቻ ነው አንተን የበሰለ ሰው የሚያደርግ። ወዳጄ ይህን እሳት ልትጋብዘው እንጂ ልትሸሸው አይገባም። አትፍራው፣ ወዳጅ አድርገው፣ ከቤትህ አታርቀው፣ በመንገድህ ሁሉ ተቀበለው። ከወንድ ልጅ ወደ ወንድ ባለው መንገድ መሃል ያለው መንገድ ስሙ መከራና ስቃይ ተብሎ ይጠራል። በዛ መንገድ ብቻ ተራምደህ ነው ወንድ መሆን የምትችለው። አምስተኛ ከወንድ ልጅ ወደ ወንድነት የሚቀይር ዓላማ። ለዓላማ ካልኖርክ አንተ እንደ ወንድ አልኖርክም ማለት ነው። ዓላማህን ከሁሉ በላይ አድርገህ ለዓላማ መኖር ጀምር። ታላላቅ ወንዶች አንድና አንድ የመኖራቸው ምክንያት ዓላማቸው ነው። ለዚህም ነው ለዓላማቸው ህይወታቸውን መስጠት ካለባቸው ህይወታቸውን የሚሰጡት። አንተም እንደ ታላላቆቹን ህይወትህን አሳልፈህ የምትሰጠው ዓላማ ይኑርህ። ህይወትህን አሳልፎ መስጠት ማለት መሞት ብቻ አይደለም።
ህይወትን አሳልፎ መስጠት ማለት ህይወትን በሙሉ ለአንድ ዓላማ መኖር ማለት ነው። ስለዚህ ለዓላማ ህይወትህን አሳልፈህ ስጥ። ውድ ቤተሰቦች፣ ከወንድ ልጅ ወደ ወንድነት የሚቀይሩህን አምስት መንገዶችን እነዚህ ይመስላሉ።